ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ በጣም አስተማሪና አጭር የሆነች ቪዲዮ ይዤላችሁ መጥቻለሁ። ይህም Plumpy'Nut ን የሚመለከት ነው። Plumpy'Nut እንግዲህ እንደ ምግብ የሚወሰድ ሳይሆን በጤና ባለሙያዎች የምግብ እጥረት ላለበት ሕፃን የሚታዘዝ ነው። የምግብና መድኃኒት አስተዳደር አዋጅ 1112 2011 አንቀጽ 2 ንዑስ አንቀጽ 44 ላይ ቁጥጥር የሚደረግበት ምግብ ምን ማለት እንደሆነ ይደነግጋል። ይህም መድኃኒት እና ምግብንም እንደሚጨምር ይደነግጋል ማለት ነው። ስለዚህ መድኃኒት ብቻ ሳይሆን ምግቦችም ራሳቸው በሕክምና ብቻ የሚሰጡ ምግቦች አሉ ማለት ነው። እነዚህ በሕክምና ብቻ የሚሰጡ ምግቦች በጤና ባለሙያ ካልሆነ በሱቁ ሄዶ ገዝቶ መመገብ የተከለከለ ነው ማለት ነው። በዚህ አዋጅ አንቀጽ 62 ክልከላዎች አሉ። ቁጥጥር የሚደረግባቸውን ምርቶች ለንግድ ማቅረብ ወይም ለማንኛውም አገልግሎት ማቅረብ የተከለከለ ነው ይላል። ይህ አዋጅ አንቀጽ 67 ላይ ንዑስ አንቀጽ 1 ቁጥጥር የሚደረግበትን ምርት በጅምላም ሆነ በችርቻሮ የሸጠ ከ3 ዓመት በማይበልጥ ከ200 ሺህ ብር በማያንስ መቀጮ ይቀጣል ይላል። ይህ ማለት እንግዲህ ለገበያ ያቀረበ ነው። ምንም የተፈጠረ ነገር የለም። እዚያው አንቀጽ ላይ በሰው ጤና ላይ ጉዳት የሚያደርስ ከሆነ ግን ከ7 ዓመት ባልበለጠ እስራትና 500 ሺህ ብር ይቀጣል ይላል። እንግዲህ ልዩነቱ ምንድን ነው? ለጤና ችግር የሚያደርስ ሆኖ ከተገኘ ነው። ጤና ችግር አልደረሰም እኮ፣ ቢደርስ እንግዲህ እናያለን። ለምሳሌ አተሻሸጉ ያልሆነ፣ አተሻሸገው ልክ ካልሆነ ወይም ደግሞ ተመሳስሎ ተሰርቶም ሊሆን ይችላል። እንደዚህ አይነት ከሆነ ከ7 ዓመት ባልበለጠ እስራትና 500 ሺህ ብር ባልበለጠ መቀጮ ያስቀጣል ይላል። በጤና ላይ ጉዳት አድርሶ ከሆነ ግን ከ7 ዓመት እስከ 15 ዓመት ጽኑ እስራትና እስከ 300 ሺህ ብር ያስቀጣል ይላል። ውድ የተከበራችሁ የቻናል ተከታታዮች፣ እንግዲህ Plumpy'Nut ን እየገዙ መመገብ በጣም ለጤና አደገኛ ነው። በተለይ ወላጆች እና ነጋዴዎች ጥንቃቄ ልታደርጉ ይገባል ማለት ነው። እዚህ ላይ አንደኛ ለጤና ችግር ነው። ሁለተኛ ከ morality አንጻርም ይሄ ነገር እርዳታ ነው የሚመጣው ይመስለኛል። እነዚህ የምግብ እጥረት ያለባቸው ህጻናት ይህንን ተመግበው ወደ ጤናቸው እንዲመለስ ተብሎ የመጣውን ጤናማ ህፃን ከተመገበው ተሻማቸው ማለት ነው፣ እንዳይድኑ ይሆናሉና ከ morality አንጻርም ልክ አይደለም። ሌላው ጤነኛ ህፃን ከተመገበው የሚያስከትሉት የጤና ችግሮች አሉ። አንደኛ የምግብ ንጥረ ነገሮች አለመመጣጠን ይፈጠራል። ምክንያቱም ይሄ በምግብ እጥረት ለተጎዱ ህፃናት ታስቦ ስለተሰራ ጤናማ ህፃን ሲመገበው የንጥረ ነገሮች አለመመጣጠን ይፈጠራል በሰውነቱ ላይ ማለት ነው። ሌላው ከመጠን ያለፈው ውፍረትና የክብደት መጨመር ይፈጠራል። ምክንያቱም በምግብ የተጎዳው ህፃን ተሎ እንዲያገግም፣ እንዲወፍር፣ ወደ ጤናው እንዲመለስ ተብሎ ያን ታስቦ በጤና ባለሙያ የተሰራ ስለሆነ ጤነኛ ህፃን ከተመገበው ግን በጣም የመወፈርና ክብደት የመጨመር ነገር ስላለ ለጤና እክል ነው ማለት ነው። ሶስተኛው ጤናማ ያልሆነ የአመጋገብ ልማድ ያዳብራል። የስኳርና የስብ ይዘት ስላለው ህፃናት ስለሚጣፍጣቸው ይህ መመገብ ይለምዳሉ። ከዛም በኋላ ለጤና ተስማሚና ጥሩ የሆኑት እንደ አትክልትና ሌሎች ምግቦችን አይደፍሩልንም ማለት ነው። አራተኛው የምግብ መፈጨት ችግር ያጋጥማል። ምግብ እንዳይፈጭ ያደርጋል ማለት ነው። ሌላው የጥርስ መበላሸትን ወይም መቦርቦርን ያስከትላል ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም።